እንዳሰብከው እኮ አይደለም። እኔ የተጨነቅኩት እኮ በመስቀሉና በፎቶ ጉዳይ ነው።
እንዴት?
አባ፣ ነገሩ እኮ ለአንተ ቀላል እንደማይሆን ስላወቅኩ ነው ስደብቅ የነበረው። መስቀሉን የወሰደው እኮ የአሴር ጓደኛ ነው።
ምን?
አባዬ ተረጋጋ።
ለምን ሲል ነው የሰረቀው?
እሱን እነግርሃለሁ እኮ፣ ግን አሁን አንተ ተረጋጋ አባ።
መረጋጋት የሚባል ነገር የለም። አሁን ደውይለትና ይምጣ።
እኛ ምን ማድረግ እንችላለን? አንድ ጊዜ ሆኗል። ርግብን አለመቀበላችን ደግሞ ሜላት ካወቀች ከእሷ ጋር ጸብ መፍጠር ነው። በቃ አምነን መቀበል ነው ያለብን።
ይኸውልህ ሜላት አራት እግሯን ትብላ። እኔ የማምነው ስሜቴን ብቻ ነው።
እንግዲያውስ አንድ ነገር ልንገርህ፣ አንቄ የማልገላችሁ የይቅርታ ልብ ስላለኝ ሳይሆን አቅም ስለሌለኝ ነው።
ኧረ እባክሽ አንቺ።
አሴር ልምከርህ፣ ከዚህ በኋላ እኔ መከታተል ብታቆም ነው የሚሻለው።
አንቺን የተከተልኩሽ ደስታሽን መንሳት እኔም አልፈልግም።
እሱን አላውቅም። አሁን ግን እኔ መከታተል አቁም ያልኩ ለእኔ ሳይሆን ለአንተ ብዬ ነው።
እንዴ እንዴት?
አባዬ መጥቷል። ያደረጋችሁትን የሰማ ማለት ግን ዘልዝሎ ነው የሚሰቅላችሁ።
ብቻ ሰሞኑን አዲስ ሰው ሆነሽብኛል። ላናግርሽ ብል አታናግርኝም። አስተካክለሽ እንኳን ሰላም አትይኝም። ውስጤ ግን እየፈራ ነው።
ምን ያስፈራሻል?
እዚህ ቤት ካሉ ሰዎች ውስጥ ያንቺ ልብ ብቻ ነበር እኔን የተቀበለኝ። አሁን ግን እሱንም እንዳላጣው እፈራለሁ።
ታናሽ ሆና በዛ እድሜዋ እንደ ትልቅ የምትመክረኝ ነገር፣ እኔ ሳጠፋ አብራኝ የምትቀጣው፣ አልበላም ብዬ ድርቅ ስል አብራኝ አልበላም የምትለው ነገር፣ እምቢ ካልኩኝ ደግሞ አባብላኝ የምታጎርሰኝ ነገር፣ እኔ እንጃ ሁሉ ነገር እኮ ነው የሚናፍቀኝ።
አንቺ በእኔ ምክንያት ትምህርት ማቋረጥሽን ሳስብ ጸጸቱ ሊገለኝ ነበር። ግን የእውነትሽን ነው አይደል ሰላምዬ?
አዎ እውነቴን ነው። እንደውም አንዳንድ ኮሌጆቹ ላይ ሄጄ አናግሬያቸው ነበር እና ክፍያም ጠይቀው።
ሰላምዬ፣ ስለ ገንዘብ እንድች ብለሽ እንዳታስቢ። እኔ እናትሽ ነኝ ነገር ሰሞኑን በአንዳንድ ጉዳዮች ምክንያት ተጨናንቄ ጊዜ ስላልሰጠሁሽ ግን ይቅርታ አድርጊልኝ።
ኧረ አታካብጂ። እኔ እንደሆንኩ ያንቺን ነገር ለምጄዋለሁ።
እውነት ይቅርታ አደረግሽልኝ ሰላምዬ?
እኔ ሲጀመር እኮ በአንቺ የሚጨክን ልብ የለኝም።
ወይዘሮ አስቴር ዛሬ በጠዋቱ ሀናንም እርግብንም ሳሎን ሶፋ ላይ አስቀምጦ በእጃቸው ደግሞ የሀሴትን ፎቶ ይዞ እያስተያዩ ነው። እርግብ በዚህ ግራ ተጋብታ አስሬ ብትንቀለቀልም ወይዘሮ አስቴር ዝም በይ ብላ ትቆጣትና ሀናን እያየቻት ሁሉ ነገርሽ እኮ ሀሴትን ነው የሚመስለኝ፣ ጉንጭሽ፣ ግንባርሽ፣ የፊትሽ ክብ መሆን እሷን ነው የሚመስለኝ ትላትና ወደ እርግብ ዞራ ደግሞ ይቅርታ አድርጊልኝ አንቺ ምንሽም ሀሴትን አይመስለኝም ትላታለች። እርግብም በዚህ ትናደድና እኔ አንዴ በዲኤንኤ በተረጋገጠው ነገር ምን አዳረቀኝ ብላ እዛው ትታቸው ትሄዳለች። ወይዘሮ ሜላት ደግሞ መኝታ ክፍል ውስጥ ብቻዋን ቁጭ ብላ መስፍን ይመጣና ምግብ የሚሰጠኝ ሰው አጣው እኮ እናትሽ ደግሞ ሳሎን እርግብንና ሀናን እየመረመረቻቸው ነው ሲላት፣ ወይዘሮ ሜላት ደግሞ እማዬ ምን ልሁን ብላ ነው በጠዋቱ ዛሬ ልጄን የምታደርቃት ትለዋለች። መስፍንም ልጅሽ ደግሞ ማነች ሲላት ትናደድና ከጠዋት ጀምሮ እኮ ነው እርግብን የምታደርቃት ምን ይሁን ብላ ነው ብላ ስትጠይቀው መስፍን ደግሞ እናትሽ እኮ እያደረጉት ያለው ነገር ትክክል ሊሆን ይችላል ሲላት፣ ወይዘሮ ሜላት በዚህ ትናደድና በቃና እንደውም ተነስና ምግብህን ልስጥ ትለዋለች። የሀና አባት አቶ ኖላዊ ደግሞ የሆነ ካፌ ፊት ለፊት ቁጭ ብሎ ጠዋት ከቤት ሲወጡ በሀሳብ ወደ ኋላ ይመለሳሉ። ጠዋት ከቤት ሲወጡም ሀና ተኝታ ነበርና ቁጭ ብሎ ይጠብቃታል። ሀናም ስትነቃ እንዲህ አባዬ በዚህ ጠዋት ምንድን ነው ብትለውም እስክትነቂ እየጠበቅኩሽ ነው፣ ልወጣ ነው፣ ስወጣ ደግሞ ካጣሽኝ እንዳትደነግጪ ብዬ ነው ይላታል። ሀናም በዚህ ጠዋት የት ነው የምትሄደው ብትለውም እዚህ ወጣ ብዬ ልምጣ ይላትና በእሷ እንደተከፋና በእሷ እንዳዘነ እንረዳለን። እኔ አባትሽ የነበርኩት ያኔ ስታመም ጊዜ ነበር ሲላት ሀና ሁሌም አባቴ ነህ አንተ፣ ከአንተ ውጪ ማን አለኝ ትለዋለች። አቶ ኖላዊም አሁን አሁን ነው እንዳልወለድኩሽ እየተሰማኝ ያለው ይላታል። ሀናም በዚህ ታዝናለች። ካንተ ውጪ ማን አለኝ፣ እኔ ምን አደረግኩኝ፣ እኔ ሁሌም ካንተ ጋር ነኝ ብትለውም አቶ ኖላዊ ግን በጣም እንደተከፉ ከፊታቸው መረዳት እንችላለን። በመቀጠልም በቃ እኔ ልውጣ ሲላት ቆይ ቁርስ ሰርቼልህ እወጣለሁ ስትለው ወሬ ንገሩኝ ተብሎ አይለመንም ይላትና ወጥቶ ይሄዳል። ከሀሳብ መልስም እዛው ካፌ ፊት ለፊት ሆኖ ምነው አምላኬ ለምን አዳንከኝ ብዬ እንዳማርር ነው እንዴ የልጄን መከፋት ያሳየኸኝ ብሎ ጸሎት ያደርጋሉ። አቶ ኖላዊ በተምቹ አሴርና ሀና መሃል ትልቅ ነገር እንደተፈጠረ ገብቷቸዋል። ሀና ደግሞ ይሄን ነገር ስለደበቀቻቸውም ተከፍቷል። ሰላም ደግሞ መኝታ ክፍሏ ብቻዋን ቁጭ ብላ ሀና ትመጣለች። ሰላምም አስቱ በጣም ወዳሻለች፣ እሷ እኮ ነች በጠዋት ደውለሽ ካልጠራሻት ብላኝ የጠራውሽ ትላታለች። በመቀጠልም ምን አርጉ እያለቻችሁ ነው ግን ስትላት ሀና ደግሞ የሀሴትን ፎቶ በእጇ ይዛ እኮ ከሁለታችን ማን ሀሴትን ይመስላል የሚለውን እያስተያየችን ነው ትላታለች። ሰላምም እርግጠኛ ነኝ አንቺን ነው አይደል ሀሴትን ትመስያለሽ ያለች ስትላት ሀና እንዴ አወቅሽ ትላታለች። ሰላምም እየሳቀች አስቴር እኮ በጣም ወዳሻለች ትላታለች። ሀናም በቃ እኔ አሁን ስራዬን ከጨረስኩ ወደ ቤቴ ልሂድ፣ ሰሞኑን ከአባዬ ጋር ምንም መግባባት አልቻልንም፣ እስኪ ሄጄ ላውራ ትላትና ወጥታ ትሄዳለች። መስፍን ደግሞ አስቴርም በጣም እየተንከባከባት ነው። ምግብ ሰርቶላት ቡና አፍልቶላታል። አስቴርም በዚህ በጣም ደስተኛ ሆና ቡናዋን እየጠጣች ስለሱና ስለ ሜላት ታነሳለች። አንተ እኮ ነህ የቤት ራስ፣ አንተ እኮ ነህ የቤት አባወራ፣ ነገሮችን መወሰን ያለብህ አንተ ነህ። ሜላት እምቢ ካለች ዱላም አለ ትለዋለች። መስፍንም እየሳቀ በዚህ ዘመን ደግሞ ዱላ እያሉ እየተጨዋወቱ በመቀጠል መስፍን ጠዋት ግን ልጆቹ ምን ብሎ እየመረመሯቸው ነው ብሎ ይጠይቃታል። አስቴርም እኔ እኮ ግራ ገባኝ፣ እቺ ድንቢጥ ምኗም እኮ ሀሴትን አይመስለኝም፣ እንደውም ሀና ነች ሀሴትን የምትመስለኝ ትለዋለች። መስፍንም እኔም እኮ እንደዛ ብዬ ነበር፣ ግን ደግሞ የዲኤንኤ ውጤቱ እንደዛ ነው የሚያረጋግጠው፣ ምን ማድረግ ይቻላል፣ ሜላትም አንዴ ልጄ ናት ብላ ተቀብላለች ይላታል። አስቴርም በዚህ ትናደድና ሜላት ከፈለገች አራት እግሯን ትብላ፣ እኔ ስሜቴን ነው ማምነው ትለዋለች። አሴር ደግሞ ሀና ወደ ቤት ስትገባ መንገድ ላይ ጠብቆ ሊያናግራት ቢፈልግም ሀና አሁንም በጣም ተናዳበታለች። ልታናግረው አልፈለገችም። አጠገቤ አትድረስ፣ በጣም ተናድጄብሃለሁ ትለዋለች። አሴር ደግሞ አንቺ እኮ በፊት በጣም የይቅርታ ልብ ያለሽ ሰው ነሽ፣ ምን ሆነሽ ነው በዚህ ልክ የተቀየርሽው? ይላታል። እሷም እንደውም አንቄ ያልገደልኳችሁ እኮ የይቅርታ ልብ ስላለኝ ሳይሆን አቅም ስላሌለኝ ነው። አሁን ሁለተኛ አጠገቤ አትድረስ፣ ይህንን ደግሞ ያልኩ ለራስ ነው። አባዬ መጥቷል። የተፈጠረውን ነገር ሁሉንም ብነግረው አንቆ ነው የሚገላችሁ። ሁለተኛ አጠገቤ አትድረስ ትለዋለች። አሴርም father መች ነው የመጣው ብሎ ሲጠይቃት እሷ አይመለከትም አሁን ትለውና እዛው ትታው ትሄዳለች። ወደ ቤት ስንሄድ ደግሞ ወይዘሮ ሜላት ሶፋ ላይ ሳሎን ቁጭ ብላ ስራዋን እየሰራች ነበር። እርግብ ትመጣና አንዴ ላናግርሽ ፈልጌ ነበር ትላታለች። ወይዘሮ ሜላትም በጣም ፊቷን ከስክሳባት እሺ ምንድነው ስትላትም እርግብም ልታናግራት የፈለገችው ስለ ወይዘሮ ሜላት መቀየር ነበር። ተቀይረሽብኛል፣ ከዚህ ቤት ውስጥ ያንቺ ልብ ብቻ ነበር የተቀበለኝ፣ ምን አጥፍቼ ነው ምን አድርጌ ነው ትላታለች። ወይዘሮ ሜላትም ምንም አላጠፋሽም፣ ምን ያጠፋሽው ነገር አለ ትላታለች። በመቀጠልም በስሟ እርግብ ብላ ጠርታት አሁን ስራዬን ልሰራ ነው ብቻ የለውን ስትላት እርግብ ደግሞ ሀሴት ማለቱን ትተሽ በእርግብ ጠራሽኝ እንደውም ስትላት የስምሽ ጉዳይ አያጣላንም፣ በቅርቡ ደግሞ ነገሮች ቦታ ቦታቸውን መያዛቸው አይቀርም፣ አሁን ሂጂልኝ ስራዬን ብቻ ልስራበት ትላታለች። እርግብም የሆነ የጠረጠረችው ነገር አለ፣ በፍራቻ ተነስታ ትሄዳለች። አቶ ኖላዊ ደግሞ ፍለጋቸው ተሳክቶላቸው በመንገደኛ ስልክ አስደውሎ አሴር ይመጣላቸዋል። መጀመሪያ አሴር ሲመጣ አላወቃቸውም ነበር። በመቀጠልም አቅፎ ሰላም ይላቸውና በጣም ተለውጧል፣ በሽታ ለካ ይሄን ያክል ሰው ይለውጣል እንዴ ይላቸዋል። አቶ ኖላዊ 5 ዓመት ሙሉ የነበረብኝ በሽታ ሌላ ሰው አስመስሎኝ ነበር ይላቸውና ናስኪ ምሳ ልጋብዝህ፣ በዛውም ስለ ሀና እናወራለን ብሎ ይሄዳሉ። ወደ ቤት ስንሄድ ደግሞ አስቴር አሁንም የሀሴትን የድሮ ፎቶ በእጇ ይዛ አልጋ ላይ ተኝታ ታስባለች። ሰላምም ትመጣና ዛሬ ከዚህ ፎቶ ጋር ተፋጠሻል፣ ምን አዲስ ነገር አለ ትላታለች። አስቴርም በጣም ሊናፈቀችኝ ፎቶው ዝም ብዬ ሳይ እኮ ጭንቅላቴ ውስጥ የምትመጣልኝ ሀና ነች፣ ሁሉ ነገሯ ሀናን ነው የሚመስለኝ ትላትና አንቺን አልናፈቀችሽም ትላታለች። ሰላምም ፎቶውን ትቀበልና እያየች እኔንም በጣም ናፍቃኛለች፣ ከሁሉም በላይ ደግሞ ታናሽ ሆና የምትመክረኝ ነገር በጣም ናፍቆኛል ብላ ታለቅሳለች። በመቀጠልም አሁን እኮ ሁሉም ነገር አብቅቷል፣ ምንም ማድረግ አይቻልም ስትላት አስቴር የሰው ታሪክ አበቃ የሚባለው ሲሞት ነው፣ እኔ ደግሞ ይሄን ነገር በቀላሉ አልመለከተውም ትላታለች። ሰላምም ከማዬ ጋር መጣላት ፈልገሻል እንዲህ ስትላት እሷን ተያት፣ እኔ ግን ይሄን ነገር እንዲሁ በቀላሉ ዝም ብዬ የማልፈው ነገር አይደለም ትላታለች። ሀና ደግሞ ወደ ቤት ስትገባ ለአባቷ ሰርታ ያስቀመጠችው ምግብ ያለመብላቱን ስታይ በጣም ታዝንና አባዬ ግን ምን ሆኖ ነው የምሩ ነው ይሄን ያክል አስቀይሜዋለሁ ማለት ነው እያለች ከልቧ ታዝናለች። አቶ ኖላዊና አሴር ደግሞ ምሳቸውን በልቶ አሴር ቆንጆ ምሳን የጋበዙኝ እያላቸው እየተጨዋወቱ ቆም ይሉና አቶ ኖላዊ ሀናን ግን ሰሞኑን አግኝታ ታውቃለህ እንዴ ይለዋል። አሴርም አልፎ አልፎ ነው ማገኛት ሲለው ሀና ግን ምን ሆና ነው የምታውቀው ነገር አለ እንዴ? ጸባያ ሁሉ ተቀያይሯል፣ እንደ በፊቱ አይደለችም፣ ተቀያይራለች ይለዋል። አሴርም ሀና ምናልባት ያንን ነገር ነግራቸው ይሆን እንዴ በሚል ፍራቻ ሀና ምን ሆና ነው ምን ተፈጥሮ ነው እያለ እየተንተባተበ እኔ የማውቀው ነገር የለም ይላቸዋል። አቶ ኖላዊም እኔ እንጃ ከበፊቱ ጸባያ ሁሉ ተቀያይሯል፣ የሆነ ነገር የተፈጠረ ይመስለኛል፣ ለማንኛውም ና ወደ ቤት እንሂድ ይለዋል። አሴርም እኔ ወደ ቤት አልሄድም ይላቸውና እምቢ ይላቸዋል። አቶ ኖላዊም በዚህ ይበሳጩበትና እዛው ጥሎ ሲሄዱ አሴር እዛው ቆሞ በሀሳብ ወደ ኋላ ይመለሳል። ከዚህ በፊት የነሀና ቤት ሆኖ አቶ ኖላዊ ሀና ግን ምን ነው ውጭ ወጥታ ቆየች ሲለው አሴር ግን ምን ትሆናለች ምን ይፈጠራል ሲላቸው አቶ ኖላዊ እህት ብትሆን እኮ ይሄኔ ወጥተህ ትፈልጋት ነበር እያሉ ስለ ሀና አንዳንድ ነገር እየተጫወቱ አቶ ኖላዊ ሲጠይቁት አሴር ደግሞ ምንም የማውቀው ነገር የለም፣ እኔ እርሶን ከዋሸው ራሴን እንደዋሸው ነው የምቆጥረው፣ እኔ የከዳሁት ቀን ጠባቂው መልአክ ይክዳኝ ብሎ ቃል የገባላቸውን እዛው ቆሞ ያስባል። ከሀሳብ ሲመለስ ምን አይነት የማረባ ሰው ነኝ፣ ቃል የገባሁትን ነገር ራሱ መጠበቅ ያልቻልኩ እያለ በራሱ እየተበሳጨ ይሄዳል። ሰላም ደግሞ መኝታ ክፍል ቁጭ ብላ ጸጉሯን እየተሰራች ወይዘሮ ሜላት ባለፈው ሰላም እኔን ወልደሽኝ ሳይሆን የገዛሽኝ ይመስለኛል ብላ ያለቀሰች በጣም ያስከፋትና ያሳሰባት ይመስላል። መታ ሰላምን ታናግራታለች። እኔም እኮ ሰሞኑን ስሜቴ በጣም ተረባብሾ ነበር። አስቴርና መስፍን በጣም ስለጨቀጨቁኝ እኔም ውስጤ ተረባብሾ አንቺ የምትይኝ ነገር በቅጡ እንኳን አላዳመጥኩሽም። ምን ልታወሪኝ ነበር የፈለግሽው? ትላታለች። ሰላምም እኔማ ላወራሽ የፈለግኩት እኮ ትምህርት ልጀምር እንደሆነ ልነግርሽ ነበር ስትላት ወይዘሮ ሜላት በጣም ደስተኛ ትሆንና በእኔ ምክንያት ትምህርት ስላቋረጥሽ በጣም ከፍቶኝ ነበር፣ አሁን ደግሞ ደስ አለኝ ትላታለች። ሰላምም አንዳንድ ኮሌጆችን አናግሬ ነበር፣ ክፍያም ክፈይ ብሎኛል ስትላት ወይዘሮ ሜላት ስለ ክፍያ ምንም አታስቢ፣ አንቺ ብቻ ትምህርትሽን ጀምሪ ትላትና ላስቀየመቻት ደግሞ ይቅርታ ትጠይቃታለች። ሰላምም እኔ እኮ በአንቺ የሚጨክን አንጀት የለኝም ስትላት ወይዘሮ ሜላት ደግሞ ይቅርታ አደረግሽልኝ ነው ማለት ነው እያለች እየተሳሳቁ ይተቃቀፋሉ። ሀና ደግሞ ቤት ብቻዋን ቁጭ ብላ አባቷን እየጠበቀች ነው። አባዬ የት ነው ያመሸው? ወጥቼ ልፈልገው ወይስ እንዴት ላድርግ? አባዬ ግን በጣም ተከፍቶብኛል፣ ልንገረው ወይስ እንዴት ላድርግ? እሱም እኮ እውነት አለው። እኔ እንዲህ ተከፍቼ ሳይ እንዴት ዝም ይበል እያለች ከራሷ ጋር እያወራች አቶ ኖላዊ ይመጣል። እሷም ከተቀመጠችበት ተነስታ አባዬ መጣህ እንዴ ብትለውም አቶ ኖላዊ ደግሞ ቁጭ ብሎ ጫማውን ያወልቅና እሷን ሳያናግራት ፍራሹ ላይ ወጥቶ ጋደም ይላል። ሀናም አባዬ አውራኝ እንጂ ብላ ደጋግማ ልታወራው ብትፈልግም አቶ ኖላዊ ግን አሁን ማረፍ ነው የምፈልገው፣ ምንም ነገር ማውራት አልፈልግም፣ ነገ ብቻ ይንጋልኝ እንጂ ወደ መጣውበት ሀገር ነው የምመለሰው ብሏት ፊቱን ወደ ግድግዳ አዙሮ ይተኛል። ሀናም በዚህ ታዝንና ታለቅሳለች። እዛው እያለቀሰች በሀሳብ ወደ ኋላ ትመለሳለች። ከዚህ በፊት አምሽታ ከስራ ስትመለስ ውጪ ቁጭ ብላ ስልክ ስታወራ ነበር። አቶ ኖላዊ ደግሞ ልጄ አመሸሽ ብሎ ውጪ ቆሞ ሲጠብቋት የእሷን ስልክ ማውራት ያዩና ወደ ውስጥ ይመለሳሉ። እሷም ስልኳን ጨርሳ ወደ ቤት ስትገባ አባዬ ደክሞኛል ስትለው ቢደክምሽማ ውጪ ቁጭ ብለሽ ስልክ አታወሪም ነበር ሲላት እሷም እኮ ምንም ቁም ነገር ስላሌለው ነው አባዬ፣ ምንም ሚስጥር አይደለም ትለውና እኔ በህይወቴ ምንም ነገር አንተን አልደብቅህም፣ ምንም ነገር ደግሞ ካንተ ውጪ አላደርግም እያለች ከዚህ በፊት ቃል የገባችለትን ታስታውሳለች። ከሀሳብ ስትመለስም እዛው ፍራሹ ላይ የአቶ ኖላዊን እግር ትደገፍና ጋደም ትላለች። ሰላም ደግሞ ሳሎን ሶፋ ላይ ጋደም ብላ እርግብ ትመጣለች። ሰላምም ዛሬ ግን ምን ሆነሻል? ቀኑ ሙሉ በጣም ስትጨናነቂ ነበር ትላታለች። እርግብም እኔም እኮ ላወራሽ የፈለግኩት እሱን ነው። እቺ አስቴር ምን አይነት ሰው ነች? ቀኑ ሙሉ የያዘችውን ነገር አትለቅም እንዴ? ሙጥኝ ብላ ቀኑ ሙሉ ስትመረምረኝ ነው የዋለችው ትላታለች። ሰላምም እንግዲያውስ አንቺ ምን ያስጨንቅሻል? አንቺ ሙሉ መረጃ አለኝ እያልሽ አይደል? ሀና ትጨነቅበት፣ አንቺን ምን የሚያስጨንቅሽ ነገር አለ ትላታለች። እርግብም እኔን ደግሞ ያሳሰበኝ ያለመታመኔ ነው ስትላት ሰላም ምናልባት ሀና እንደምትለው ፎቶውና መስቀሉ የሷ ከሆነና ዲኤንኤ ላይ የሆነ ችግር ተፈጥሮ ከሆነ አስቴር ሳታውቅ በጊዜ ከዚህ ቤት ውልቅ ብትይ ይሻልሻል። እንደዛ ካልሆነና አንቺ እውነት ካለሽ አንቺ አርፈሽ ተቀመጪ፣ ሀና ትጨነቅበት፣ አስቴር ደግሞ አንድ ነገር ከያዘች መጨረሻውን ካላየች መቼም አትተውም ትላታለች። በማግስቱ ጠዋት ደግሞ ሰላምና መስፍን ለሀና ደውሎ ነይ ብሏት መንገድ ላይ ሀናን እየጠበቋት ነው። ሀናም ደግሞ ወደ እነሱ እየመጣች ነበርና አቶ ኖላዊ ደግሞ ልጄ የት እየሄደች ነው እያለ ከኋላ ከኋላ ተደብቆ እየተከተላት ነው። ሀናም መስፍንና ሰላም ጋር ደርሳ ሁለቱን ሰላም ካለቻቸው በኋላ መስፍን ሰላምን አሁን አንቺ ሂጂልን ብቻዋን ላናግራት ይላል። ሰላም ወደዛ ከሄደችላቸው በኋላ መስፍን ሀናን ማናገር ይጀምራል። አቶ ኖላዊ ደግሞ እዛው ቅርብ ደበቅ ብሎ ቆሞ እያያቸው ነው። አቶ መስፍንም እኔ ምንም መረጋጋት አልቻልኩም፣ ከእርግብ ይልቅ እንደውም አንቺ ነሽ ልጄ የምትመስኝ፣ ምናልባት አባትሽን ለማሳከም ብለሽ የሆነ ነገር ዋሽተሽ ከሆነ ንገሪኝ ይላታል። ሀናም እኔ ምንም የዋሸሁት ነገር የለም፣ እኔ ያደግኩት ስነ ስርዓት ያለው ማህበረሰብ ውስጥ ነው። የፈለገ ነገር ቢሆን ደግሞ አባቴን ለማሳከም ብዬ እንደዚህ አይነት ነገር አልዋሽም፣ እኔ እውነት አለኝ ትለዋለች። ለማንኛውም አሁን ላይ አባትም እናትም አያስፈልገኝም፣ አባትም እናትም ሆኖ ያሳደገኝ አባት አለኝ ትለዋለች። መስፍንም እኔ ይሄንን ነገር መጨረሻውን ካላየሁት መቼም አልተውም ሲላት ሀና በቃ አሁን ጨርሰናል ልሂድ ስትለው መስፍንና ሀና የስንብት ሰላምታ ይተቃቀፋሉ። አቶ ኖላዊ ደግሞ እዛ ጥግ ሆኖ ሌላ ነገር ይመስለውና ምን ነው ከእድሜዋ በላይ እያለ ጸጉሩንም እያየ ኮፍያን ያደረገው ወይስ ምንድነው ይልና ግራ ይጋባል። አቶ ኖላዊን የመሰለው ሀና ለሌላ ጉዳይ ይሄንን ሰው ያገኘች መስሎታል። እሱም እየተበሳጨ ከንፈሩን እየነከሰ ተመልሶ ይሄዳል። ወይዘሮ አስቴርና ሜላት ደግሞ ሳሎን ተቀምጧል። እርግብም እነሱ ጋር ነች። ወይዘሮ አስቴር ርቦኛል፣ ምግብ መብላት ፈልጌ ነበር፣ ግን ደግሞ ማን ልዘዝ ትላለች። ወይዘሮ ሜላት በቃ እኔ ልስራልሽ ብላ ስትነሳ አስቴር ደግሞ አይሆንም እሷ ትስራልኝ ትላለች እርግብን። እርግብ ደግሞ እኔ ልወጣ ነው አሁን kitchen ገብቼ ምንም ነገር አልሰራም ትላለች። ወይዘሮ ሜላት በቃ ተይ እኔ ልስራልሽ ብትላትም ወይዘሮ አስቴር ደግሞ አይሆንም እሷ ካልሰራችልኝ አልበላም፣ እሷ ትስራልኝ፣ አሁን ተነሺና ግቢና ስሪልኝ ብሎ እርግብን ቢያዟትም እርግብ ደግሞ ምንድነው እሱ እልህ ነው እንዲያሹ እኔ የማልቀርበት ቀጠሮ አለኝ ልወጣ ነው ትልና ተነስታ ወጥታ ትሄዳለች። ወይዘሮ አስቴርም በዚህ ትናደድና እቺ ነው ለአያቷ የማትታዘዘውን ልጅ የምትያ ስትላት፣ ሜላት ደግሞ በቃ እሷን ተያት እኔ ልስራልሽ ትላታለች። አስቴርም አሁንማ ሰላም ቀድማሻለች፣ ሰላም ሰርታልኝ በልቻለሁ ስትል ወይዘሮ ሜላት ለካ አውቀሽ ነው እንዲህ የምታደርጊኝ ትላለች። በመቀጠልም ይሄን ሁሉ ነገር የምታደርጊው እርግብ ሀሴት ያለመሆኗ ለእኔ ለመንገር ነው አይደል ስትላት፣ አስቴርም አዎ እቺ ሀሴት አይደለችም፣ ሀሴት እኮ ስነ ስርዓት ያላት ልጅ ናት ትላለች። ሜላትም ምናልባት ያደገችበት ማህበረሰብ ሊሆን ይችላል ስትል ያደገችበት ማህበረሰብ ጎንደር ነው አልተባለም እንዴ? ጎንደር ደግሞ ስነ ስርዓት ያለው ማህበረሰብ ነው፣ እቺ በጭራሽ ሀሴት አይደለችም ትላለች። በቀጣዩ ትዕይንት ደግሞ አቶ ኖላዊ ቤት ውስጥ እየተንጎራደዱ በጣም እየተብከነከኑ ነው። ሀናም ትመጣለች። እሷም ስትመጣ ቁጭ በይ አሁን ብሎ ያስቀምጧትና ምን ነው ከቢጤሽ ጋር ቢሆን ከሽማግሌ ጋር ብሎ ይጠይቃታል። ለካ ሰሞኑን ስትጨነቂ የነበረው በዚህ ምክንያት ነው። ምን ነው ፈጣሪ ይሄንን ሳታሳየኝ በሞትኩ ኖሮ ሲል ሀና መጀመሪያ ላይ ደንግጣ ቢሆንም አባቷ ያሰበው ነገር ይገባትና አንተ እንዳሰብከው አይደለም እኮ ሰሞኑን ደግሞ ስጨናነቅ የነበረው በፎቶና በመስቀሉ ጉዳይ ነው። ፎቶና መስቀሉን የሰረቀው የአሴር ጓደኛ ነው ትለዋለች። አቶ ኖላዊም በዚህ ደነግጥና እንዴት እንዴት ነው የሚሰርቁት? እንዴት ነው የሚደፍሩኝ? አሁን ደውይላቸው ሁለቱም ይምጡ ይላታል። ሀናም እሺ ብላ ተነስታ ለመደወል ስልኳን ስታነሳ ያሳየንና ኖላዊ ክፍል 59 ያልቃል።